ሰላም ቅዱሳን፣ እንደምን ከርማችኋል? ይህ በጄኤምኤም ቴሌቪዥን ዘወትር በየማለዳው የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ የእግዚአብሔር ቃል እንማማራለን፣ እንደዚህ የእግዚአብሔር ቃል እንጸልያለን። በቃሉ የታመነ አምላክ ደግሞ ለእኔ፣ ለእናንተ፣ ለቤተ ክርስቲያን፣ ለሕዝባችን፣ ለሀገራችን እግዚአብሔር መልካምን ነገር ያደርጋል። እንደ ቃሉ ይፈውሰናል፣ እንደ ቃሉ ያስተምረናል፣ እንደ ቃሉ ይመክረናል፣ መንገድና አደራረጉንም ያሳውቀናል። እንግዲህ ዛሬ እንድናየው የፈለግኩት የእግዚአብሔር ቃል እዚህ የያዕቆብ መልእክት ምዕራፍ 4 ከቁጥር 7 ጀምሮ ያለውን ነው። እስከ 11 አነበዋለሁ። እንዲህ ይላል። እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ታገሱ። እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር ደግሞም የሚራራ ነውና ይላል። ጌታ እጅግ የሚምር የሚራራም ነውና ይላል። ሃሌሉያ! እግዚአብሔር አምላካችን የኛ አባት፣ የኛ ወዳጅ፣ የኛ የሕይወታችን ባለቤት፣ ወደ ልጁ ኅብረት የጠራን፣ ጠርቶ በቤቱ የሚያኖረን፣ እንድታገለግሉ፣ እንድትሰሩ፣ የተለያየ ነገር እንድታደርጉ ወደ ቤቱ የጠራችሁ እናንተ ሕዝቦች እንዲህ እላችኋለሁ በዚህ ማለዳ፣ ጌታ እጅግ የሚምር ደግሞ የሚራራ አምላክ ነው። የሚፈርድብን፣ የሚወቅሰን፣ የተለያየ ነገር ባደረግን ቁጥር እኛን እየተከታተለ የሆነ ነገር ስናረግ የሆነ ነገር እያረገ እኛን የሚያስጨንቅ፣ ግራ የሚያጋባ፣ የሚያሳዝን አምላክ አይደለም። እርሱ ምንድን ነው? እጅግ የሚምር ደግሞም የሚራራ አምላክ ነው። ብዙዎች እንደሚሉን እኛም እንደተረዳነው አይደለም። እግዚአብሔር እጅግ የሚምር ደግሞም የሚራራ ነው። ምሕረቱ ብዙ ነው። ይሄ ማለት እንድፈረው እያልኳችሁ ሳይሆን የአቅማችንን እንኖራለን። በሰጠን ጸጋ ተረድተን ታግዘን ማድረግ የሚገባንን ለማድረግ የምንችለውን እናደርጋለን። አቅም ስናጣ፣ ሲደክመን፣ ከአቅማችን በላይ ነገሮች ሲሆኑ ግን የሚፈርድብን አይደለም። በተለያየ ነገር ውስጥ፣ በተለያየ ድካም ውስጥ፣ በተለያየ ዝለት ውስጥ፣ በተለያየ ሁኔታ ውስጥ ያላችሁ ወገኖቼ ዛሬ እንዲህ እላችኋለሁ፣ ጌታ እጅግ የሚምር ደግሞም የሚራራ አምላክ ነው። እንግዲህ ከላይ ስናየው እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይላል። የሚምር የሚራራ አምላክ አለን። አሁን ምንድን ነው ስንል የሚመጣ ነው፣ ደግሞ የሚመጣ ነው። እንዲሁ ዝም ብሎ ጥሎን የሚቀር አይደለም፣ ትቶን የሚቀር አይደለም። እርሱ ምን ብሎ ነው የሄደው? እመጣለሁ ብሎ ነው የሄደው። የሚመጣ አምላክ ነው። የሚመጣ ደግሞ የሚጠበቅ ነው። አንድ የሆነ ነገር እመጣለሁ ካለን፣ የሆነ ሰው እመጣለሁ ካለን፣ የሆነ ሰው ከቀጠረን፣ ቤትሽ እመጣለሁ፣ ቤትህ እመጣለሁ፣ ወይም ውጭ የሚኖሩ ቤተሰቦች ወደ ሀገር እመጣለሁ፣ እንዲህና እንዲያ ለማድረግ እመጣለሁ፣ እናንተን ለማየት እመጣለሁ፣ እናንተን ለመጎብኘት እመጣለሁ አንድ የሆነ አካል ካለን ምን እናደርጋለን? ከዛ ሰዓት ጀምሮ እንጠብቃለን፣ እንጠባበቃለን። እኛም መዘጋጀት የሚገባንን ነገር እየተዘጋጀን እንጠብቃለን። ዝም ብለን አንጠብቅም። ሰው እቤታችሁ እመጣለሁ ካለን የተለየ ነገር እያደረግን ያን ሰው እንደምንጠብቀው ማለት ነው። እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የምድር ፍሬ ይጠብቃል። እንግዲህ ገበሬ እኛ እግዚአብሔርን እንድንጠብቀው ገበሬ ምን ሆነ ማለት ነው? ምሳሌያችን ሆነ።
በዚህ ጊዜ ዝናብ ይጥላል፣ በዚህ ጊዜ ፀሐይ ይሆናል፣ በዚህ ጊዜ በጋ ይሆናል፣ በዚህ ጊዜ እንደዚህ የበልግ የምን የሚባለውን ሳገኝ እንዲህ አይነት ምርት እንዲህ አይነት ፍሬ ከመሬት አገኛለሁ እያለ ያችን የዝናብ ወቅት እየጠበቀ ምን ያደርጋል? ይዘራል። ያችን የዝናብ ወቅት እየጠበቀ የፀሐይ ወቅት እየጠበቀ ደግሞ ያጭዳል፣ ወደ ጎተራው ያስገባል። እንግዲህ ሰማይ ላይ እኮ ይሄ ገበሬ በዚህ ጊዜ እንዲጥልልኝ በዚህ ጊዜ ፀሐይ እንዲወጣልኝ ብሎ ያስቀመጠው ፀሐይና ዝናብ የለም። እኛ አሁን በፈለግን ሰዓት ያው በፈለግን ሰዓት ከፍተን እንደምንቀዳው ቧንቧ አይደለም። እንዲያውም በዚህ ጊዜ እንደ ልባችን ውሃ የምናገኝበት ቧንቧ ከፍተን ውሃ የምንቀዳበት ጊዜ አይደለም። ያም እንኳን ቧንቧ ያስገባ ነው እንኳን እንደፈለግን ከፍተን የምንዘጋው እንኳን በፈለግነው ሰዓት ላናገኝ እንችላለን፣ በመጣ ሰዓት ቀድተን ካላስቀመጥን በስተቀር። ስለዚህ ገበሬ ሰማይ ውስጥ በዚህ ጊዜ ይጣልልኝ፣ በዚህ ጊዜ ፀሐይ ይውጣልኝ ብሎ ያስቀመጠው ነገር የለም። ግን በዛ ሰዓት እንደሚዘንብለት እርግጠኛ ሆኖ እግዚአብሔር የክረምትን፣ የበጋን፣ የበልግን የሚባል ጊዜ በእነዚህ ወራቶች ከፋፍሎ ከፋፍሎ የሚያስፈልገው ሰዓት ላይ እንደሚጥልለት፣ የሚያስፈልገው ሰዓት ላይ ፀሐይ እንደሚያወጣለት፣ የሚያስፈልገው ሰዓት ላይ ድጋሚ አሁንም በዘራ ሰዓት ዝናብ እንደሚጥልለት ስሌት አስልቶ ከዛች ቀን ዝንፍ አይልም፣ ይጥልልኛል፣ ያመጣልኛል ብሎ በመታገስ በመጠበቅ ስራውን እያከናወነ ምን ይላል? ፍሬውን ለመውሰድ ይጠብቃል። ግን ይሄ ገበሬ ምን እያደረገ ነው? እዛ ሰዓት ላይ ዝናቡ እንደሚጥልለት ሲያውቅ አርሶ መሬቱን አዘጋጅቶ ዘርቶ አዘጋጅቶ ነው የሚጠብቀው። ዝም ብሎ አይደለም። ልክ እንዲሁ ከዛ ፍሬውን እንደሚያገኝ እንዲሁ ምን ይላል? ይጠብቃል። እናንተ ምን በሉ ይላል? ጠብቁ። ምን ስለሆነ? የሚመጣ ጌታ ስላለ። እንዴት እንጠብቅ? የሚገባንን ድርሻችንን እየተወጣን እንጠብቅ። ምን ስለሚሆን? ኢየሱስ ስለሚመጣ። ዝናብ ስለሚጥል አርሶ ይጠብቃል። ዝናብ በሚጥልለት ሰዓት መሬቱ ላይ ማድረግ የሚገባውን ነገር አድርጎ ፍሬ ለማግኘት እንደሚጠብቅ ሁሉ እናንተም የሚመጣ ጌታ አለ፣ የሚመጣ ጌታ አለ ብላችሁ ምን በሉ? እንደዚህ ገበሬ ልታደርጉ የተገባችሁን እያደረጋችሁ ምን በሉ? ጠብቁ። በምን? በትዕግስት፣ በትዕግስት ጠብቁ ይላል። እንዴት እንጠብቀው ስንል ልባችሁን አጽኑ። ልባችሁን አጽንታችሁ ጠብቁት። ልብ ጸንቶ የሚጠብቀው ለምንድን ነው? ስለማይቀር፣ በእኛ ሁኔታ ስለማይቀር፣ የሚቀር አምላክ ስላልሆነ ልባችሁን አጽኑ። ልባችንን ባናጸናስ እሱን እኮ የእኛ ልብ አለመጽናት እሱን እኮ ከመምጣት አያጎለውም። ግን ልባችን ባልጸና ቁጥር እኛ ላይ የሚፈጠር ችግር፣ እኛ የምናጣው ነገር ስላለ ነው። እኛ የምንጎዳበት ነገር፣ እኛ የምንደክምበት ነገር ስላለ ነው። መምጣቱ ለማይቀር፣ መሆኑ ለማይቀር፣ አንዳንድ ነገር መሆናቸው ለማይቀር ለምን የሆነ ነገር lose እናደርጋለን? ለምን የሆነ ነገር እናጣለን? ስለዚህ ልባችሁን አጽኑ፣ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ይመጣል። የጌታ መምጣት ቀርቧልና በቃ ልባችሁን አጽንታችሁ ልባችሁን አበርትታችሁ እንደሚመጣ ተስፋ እያረጋችሁ በምትፈልጉት አቅጣጫ በምጽአቱ እየተጽናናችሁ ጠብቁት፣ መምጫው ደርሷልና ይላል። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟልና ይላል። እንዴት እንጠብቀው? በትዕግስት ልባችንን አጽንተን እንጠብቀው ይላል። ከዛስ አታጉረምርሙ፣ አይ አትፍረዱ፣ ፈራጅ አለ እግዚአብሔር። Means በማይመለከታችሁ ነገር አትግቡ። የእናንተ ድርሻ ባልሆነው ነገር ላይ ኃይላችሁን አታባክኑ። እርሱ ባለቤቱ አለ ለዛ። እናንተ ፍርድ ወንበር ላይ ምን ትሰራላችሁ?
እያጉረመረማችሁ እንዲህና እንዲያ የሆነብኝ በዚህ ምክንያት ነው እያላችሁ፣ እከሌ ነው እንዲህ ስላረገ ነው እንዲህና እንዲያ እያላችሁ እያጉረመረማችሁ ባንዱ ባንዱ ላይ እየፈረዳችሁ አትሂዱ። እሱ የእናንተ ስራ አይደለም። ለእርሱ መልስ የሚሰጥ አለ፣ ባለቤት አለ፣ ጌታ። የማይገባችሁን ተዉ፣ የእግዚአብሔርን ድርሻ ለእግዚአብሔር ልቀቁ እያለ ነው። ስለዚህ ወገኖቼ ጌታ ይመጣል። የሚመጣ ጌታ አለን። እንታገስ፣ ልባችንን እናጽና። የማይመለከተን ጉዳይ ውስጥ አንግባ። የእኛ ድርሻ ያልሆነ ነገር ውስጥ አንግባ። የእግዚአብሔርን ድርሻ ለእግዚአብሔር እንልቀቅለት። እንደዚህ ገበሬ፣ ይሄ ገበሬ የሚጠበቅበት ምንድን ነው? ማረስ ነው፣ መዝራት ነው፣ መሬቱ ላይ የሚገባውን ነገር ማድረግ ነው። ዝናብ የማፍሰስ ድርሻ የማን ነው? የእግዚአብሔር ነው። ወቅቱን ጠብቆ ፀሐይ ማውጣት የማን ነው? የእግዚአብሔር ነው። ልክ እንዲሁ የእኛ ድርሻ ምንድን ነው? የእግዚአብሔርስ ድርሻ ምንድን ነው? የእግዚአብሔርን ለእግዚአብሔር እንተውለት። በምንም ነገር ላይ እንዲህና እንዲያ ነው ብለን አስተያየት አንስጥ፣ አንፍረድ። ስለዚህ እያጉረመረምን፣ በሰው ላይ እየፈረድን፣ በሁኔታ ላይ እየፈረድን፣ እንዲህና እንዲያ እኮ እየሆነ ነው እያልን የማይገባንን ነገር አናድርግ። ምን ያደርጋል? እርሱ ለፍርዱ ራሱ አለ፣ ባለቤቱ አለ። የእግዚአብሔርን ለእግዚአብሔር እየተውን የእኛን ደግሞ ድርሻችንን እየተወጣን እንሂድ። እንግዲህ እነሆ ፈራጅ በደጅ ቆሟል ይላል። ምሳሌ የሆኑትን በጌታም ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። በትዕግስት የጸኑትን ብፁዓን እንላቸዋለን፣ የተባረኩ እንላቸዋለን። በትዕግስት መጽናት፣ ታግሶ እግዚአብሔርን መጠበቅ፣ የእግዚአብሔርን ጊዜ መጠበቅ፣ ከእግዚአብሔር ብቻ መጠበቅ፣ እግዚአብሔርን ብቻ መፈለግ፣ ድርሻን እየተወጡ እየተጓዙ እግዚአብሔርን መጠበቅ የተባረኩ ያስብላል፣ ብፁዓን ያስብላል። እነሱን ምን እንላቸዋለን አለ? ብፁዓን እንላቸዋለን ይለናል ይሄ እግዚአብሔር ቃል። እና በመጨረሻ በፈልገው ቃል ኢዮብም እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ይላል። እኛ ከመጽሐፍ ቅዱስ ባሻገር ደግሞ በሕይወት የምንኖር ነን። እንግዲህ ኢዮብን ስናይ ብዙ ነገር የደረሰበት ነው። ብዙ ነገር የሆነበት ነው። እሱ አያውቅም፣ ግን እግዚአብሔር ተወራርዶበታል ከሰይጣን ጋር። እርሱ የሚያውቀው ታሪክ የለም። እሱ የሚያውቀው እየደረሰበት ያለበትን ነገር ብቻ ነው። እየሆነበት ያለበትን ነገር ብቻ ነው። ልጆቹን፣ ሀብቱን፣ ንብረቱን፣ ጤንነቱን፣ ሚስቱን ያላጣው ነገር የለም። ሁሉን ነገር አጥቷል። የሚያውቀው ያጣውን ነገር ብቻ እንጂ እግዚአብሔርና ሰይጣን ጋር የተደረገውን ነገር አያውቅም። ስለዚህ እየሆነ እያለፈ ባለበት ነገር ግን በመጀመሪያ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ሰጠ ነሳ፣ ሰጠ ነሳ እያለ ግን ኢዮብ አልቀጠለም። ከአቅሙ በላይ የሆነበት ጊዜ ላይ ደረሰ። የተወለደበትን ቀን ረገመ። ከዛስ ምን ማለት ጀመረ? እግዚአብሔር ጋር ሙግት ጀመረ። ምን አጥፍቼ ነው? ምን በድዬ ነው? ስኖር እኮ በምድር ላይ የተቻለኝን እያረኩ የኖርኩ ነኝ። አንተን ላለማሳዘን፣ አንተን ላለመበደል የአቅሜን እያረኩ ነበር። የምችለውን፣ ሰው የሚያደርገው የሚችለውን ስለሆነ ማለት ነው። የምችለውን እያረኩ ነበር። ልጆቼ በአንድነት አብረው ያሳለፉ ቀን እዛ ሰዓት ላይ በድለውሃል ብዬ ስላሰብኩኝ፣ ሊበድሉ ይችላሉ ብዬ ስለማስብ ምን አረግ ነበር? መስዋዕትን አቀርብ ነበር።
ይቅር እንድትላቸው፣ ምሕረት እንድታደርግላቸው፣ አንተ እንዳታዝን፣ ያንተ ቁጣ እንዳይነድ አደርግ ነበር። ሰዎችን እረዳ ነበር። ዓይን ለሌላቸው ዓይን ነበርኩ። እጅ ለሌላቸው እጅ ነበርኩ። እግር ለሌላቸው እግር ነበርኩ። እርዳታ ለሚያስፈልገው ለጎደለበት ሰው ሁሉ እገኝ ነበር። በቃ የምችለውን እያረኩ ነው በአንተ ጎዳና የተጓዝኩት። ምንድን ነው ያደረግኩት? ማለት ከእግዚአብሔር ጋር መሟገት፣ ከእግዚአብሔር ጋር መከራከር ጀመረ ማለት ነው። ያ ሁሉ ነገር በኢዮብ ሕይወት ሆነበት። ያ ሁሉ ነገር በኢዮብ ሕይወት ሆነበት። ሰጠ ነሳ አለ። ከሆነ step በኋላ ግን ምንድን ነው ያጠፋሁት አለ። ከዛ ደግሞ የሚወቅሱት መንገድህን እይ፣ እንዲህና እንዲያርግ፣ እንዲህና እንዲህ ብታረግ ኖሮ፣ እንዲህና እንዲህ ቢሆን ኖሮ እንዲህ አትሆንም ነበር የሚል ደግሞ ሌላ ወቃሽ ጓደኞች ደግሞ መጡበት። እንደዚህ አይነት condition ላይ ስትገቡ የሚያሸንፋችሁ ነገር በጣም ይበዛል። በጣም በሚገርማችሁ ሁኔታ በጣም አስጨናቂ ጎዳና በህይወታችሁ የማትረሱት እግዚአብሔር የሚያሳልፋቸው አንዳንድ ጎዳናዎች አሉ። እዛ ጎዳናችሁ ላይ ስትቆሙ የማያሸንፋችሁ ነገር የለም። ግድ የለም፣ እሱን ዝም ብሎ ማለፍ ነው። ሁኔታው ራሱ የሚፈቅድለት ጊዜ አለ። ሰዎች እንደፈለጉ እናንተ ላይ ማውራት እንዲችሉ፣ ሁኔታ እንደፈለገ እናንተ ላይ ማውራት እንዲችል፣ ጠላት እንደፈለገ ማውራት እንዲችል እድል የሚሰጥበት ጊዜ አለ። ለኢዮብም እንደዛ የሆነበት ይመስለኛል። ከእግዚአብሔር ጋር የሆነ ነገር ውስጥ ብትሆን ነው፣ እንዲህና እንዲያ ቢሆን ነው፣ እንደዚህና እንደዛ ነው፣ እንዲያና እንዲህ ነው ብለው የሚሉበት ምቹ እድል አግኝተዋል። ለምን? በቃ ሁሉን ነገር አጥቷላ። እግዚአብሔር ጋር ተስማምቶ የሚኖር እንደዚህ አይነት ነገር ሊሆንበት አይችልም። መረጃ ይዘው ነው የሚጠበጥቡት። ስለዚህ በቃ እድል አግኝተዋል፣ ተፈቅዶላቸዋል። ምንም ማድረግ አይችልም ኢዮብ። እነሱንም የሚያሸንፍበት የሚቋቋምበትም ነገር የለው። አንዳንድ መረጃዎች እኮ መልስ እስክታጡ ድረስ እኮ ጸጥ የምትሉበት ነገር አለ እኮ፣ መረጃው ትክክል ስለሆነ። ስለዚህ እነዛ ጓደኞቹ እሱ ላይ ሊያወሩ የሚችሉበት አሳማኝ ብዙ ነገር አለ። No ቢል አይችልም፣ አሳማኝ ነገር ስላለ ማለት ነው። ስለዚህ እንደ ኢዮብ ታገሱ። እሺ፣ እንዴት እንታገስ? ኢዮብ ሰጠ ነሳ ብቻ ብሎ አይደለም የተወው። በሚሆንበት ነገር በሙሉ ከእግዚአብሔር ጋር ምንድን ነው እያለ ይነጋገር ነበር። ከትዕግስቱ ውጪ ይነጋገር ነበር። ጥሎ አልሄደም። ምንድን ነው ያረኩት ብሎ ንግግር ያደርግ ነበር። ከእግዚአብሔር ጋር ይሟገት ነበር። ጉዳዩን ከእግዚአብሔር ጋር ነበር ያደረገው። ያጠፋሁት ነገር አለ ወይ? ና ውረድ እንዋቀስ ይለው ነበር። ትክክል ነው አይደለም ሌላ ነው። ግን መጠየቅ የሚገባውን እግዚአብሔርን ይጠይቅ ነበር። ምን አድርጌ ነው የሆነብኝ ይል ነበር። ምን ሆኜ ነው እንደዚህ የሆነብኝ ይል ነበር። እግዚአብሔር በመጨረሻ ሰዓት ወደ ማን መጣ ይላል? ወደ ኢዮብ መጣ። መጀመሪያ ላይ እግዚአብሔር ሰጠ፣ እግዚአብሔር ነሳ ብለህ ከሆነ step በኋላ የተወለድክበትን ቀን ረግመሃል፣ እንዲህና እንዲያ ብለሃል፣ ና ውረድ እንዋቀስ እኔን ብለሃል ብሎ እግዚአብሔር ኢዮብን አልተወውም። ለምን? እጅግ የሚምር ደግሞም የሚራራ አምላክ ስለሆነ። እነዛ ሲላቸው የነበሩትን ነገሮች በሙሉ፣ ያለፈባቸውን ጎዳናዎች በሙሉ እግዚአብሔር ያውቀዋል፣ ይረዳል። የእኛ ኢየሱስ የእኛ ጌታ እንደ ራሱ ቁስል ሕመማችን የሚያመው ነው። በዚህ ምድር ስጋ ለብሶ የተመላለሰው ስሜታችንን ሊጋራ ነው። ሕመማችን ያመዋል፣ ስሜታችን ይገባዋል።
እንባችን፣ ለቅሷችን፣ ዋይታችን፣ ጭንቃችን ይገባዋል። ሰው እናንተ ጋር መጥቶ በተለያየ ነገር ውስጥ ሆናችሁ ዝም ብለህ አመስግን ሊላችሁ ይችላል። ሰምቼ ያውቃለሁ። ሰው እንደዛ ማመስገን ነው። ዝም ብለህ አመስግን፣ ዝም ብለህ አገልግል አይባልም እንደዚህ ሊሉ ይችላሉ። እናንተ ያላችሁበትን ነገር እነሱ sense ማድረግ ስለማይችሉ፣ ሊረዱት ሊገባቸው ስለማይችል፣ በጌታ ልክ ሊረዳችሁ በጌታ ልክ ሊገባው የሚችል ማንም የለም። የሚረዳችሁን፣ የሚወዳችሁን፣ የሚያዝንላችሁን፣ ስሜታችሁን understand ሊያደርግ የሚችል ሰው እግዚአብሔር ሊሰጥ ይችላል፣ ደግሞም ይሰጣል። በጌታ ልክ ግን አይደለም። ስለዚህ ኢዮብ ጋር መጣ እግዚአብሔር፣ ተገለጠለት። ና ወዴት ነህ? እንዋቀስ ያልከኝ ና ወዴት ነህ? እንዲህ እንዲህ ሳረግ የት ነበርክ? እንዲህ ብሎ እግዚአብሔር መጣ። ሊቀጣው አይደለም የመጣው፣ እርማት ማግኘት ለሚገባው ነገሩ ነው እርማት የሰጠው። በቃ እኔ በአንተ ሕይወት ጻድቅ ነኝ፣ ትክክል ነኝ፣ የፈለግኩትን ማድረግ እችላለሁ። የሕይወት ባለቤት እኔ ከሆንኩኝ፣ ሸክላዬ ከሆንክ አንተ እንደፈለግኩ አፍርሼ መስራት እችላለሁ። በአንተ መብት አለኝ፣ ይህንን ማድረግ እችላለሁኝ ብሎ አስረዳው። እዚች ጋር እንደዚች ያልካት ቃላት፣ እዚች ጋር እንደዚች ያልካት ንግግር፣ እንደዚህ የተወለድኩ ቀን እንዲህ በሆንኩ ያልካት ነገር ይህንን ቅጣት ሊያመጣብህ ይገባል፣ ይህንን ላጎልብህ ይገባል እግዚአብሔር አላለውም። ልጁን ማስረዳት በሚገባው አቅጣጫ አስረድቶ ወደ ትክክለኛ ነገር ማስገባት በሚገባው ነገር ሁሉ አቃንቶ የሕይወቱን ባለቤትነት አሳይቶ እግዚአብሔር ምን አለው? መለሰለት ይላል። ያንን ያደረገለት ለምንድን ነው ሲባል ጌታ እጅግ የሚምር ደግሞም የሚራራ አምላክ ስለሆነ። በተለያየ ነገር ውስጥ ያላችሁ፣ በተለያየ ድካምና ዝለት ውስጥ ያላችሁ፣ ለእናንተ እስከማይገባችሁ ድረስ፣ አንዳንዴ ሰዎችም በቃ ግራ እስኪገባቸው ድረስ፣ አካባቢያችሁ ግራ እስኪገባው ድረስ ምን አድርጌ ነው የምትሉ፣ ከዚህ የተነሳ ብዙ ድካም ውስጥ ያላችሁ፣ ብዙ ዝለት ውስጥ ያላችሁ፣ በብዙ ብርታት በነበርኩበት ሰዓት እንዲህና እንዲያ ያላደረገልኝ አሁንማ ምን የምትሉ፣ በእናንተ ሁኔታ እግዚአብሔር ምንም የሚያደርግ አምላክ አይደለም። እርሱ እጅግ የሚምር ደግሞም የሚራራ ነው። ስለዚህ ዛሬ በዚህ ቃል አበረታታችኋለሁ። ደክሟችኋል፣ በርቱ። ብደክምም ብወድቅም ብዝልም አይጥለኝም አይተወኝም በሉ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ እግዚአብሔር ብርሃኔ ነው ብሏል። ብንወድቅ የሚያነሳ፣ ብንደክም የሚያበረታ፣ በጨለማ ብንሄድ ብርሃንን የሚያበራ፣ ብናዝን የሚያጽናና፣ ብንሰበር የሚጠግን፣ እንደገና አንስቶ ለራሱ ክብር የሚያቆም አምላክ አባት ወዳጅ ነው ያለን። ስለዚህ እንደዚህ ቃል ተጽናኑ። ብዙ ያደረጋችሁትን ነገር፣ ብዙ አሁን ያላችሁበትን ነገር እየደረደራችሁ፣ ጠላትም እየከሰሳችሁ፣ አንዳንድ ሰዎችም የሆነ ነገር እንደዚህ ካልሆነ እንዲህ አይሆንም እያሉ ሕግ አውጥተውላችሁ ያ ነገር አስጨንቋችሁ በብዙ በተስፋ መቁረጥ ውስጥ በብዙ ልትታዩ የማትችሉበት ሕይወት ውስጥ ያላችሁ ወገኖቼ ዛሬ እንዲህ እላችኋለሁ፣ እግዚአብሔር በዚህ ሁኔታ ተወስኖ ሕዝቡን ልጆቹን የሚጥል የሚተው አምላክ አይደለም። እርሱ እጅግ የሚምር ደግሞም የሚራራ አምላክ ነው። ይራራልናል። እግዚአብሔር ለእኔ ይራራል። እግዚአብሔር ለእናንተ ይራራል። እግዚአብሔር ለቤተ ክርስቲያን ይራራል። እግዚአብሔር ለትውልዱ ለሀገራችን ይራራል። ብዙ ግፍ፣ ብዙ አመፃ አለ። እንደሚደረገው ነገር የእግዚአብሔር ጉብኝት ወደ ምድራችን እንዲመጣ የሚያደርግ አይደለም፣ ግን ይመጣል።
ግፍ አለ፣ አመፅ አለ። ብዙ እግዚአብሔር የጉብኝት እጁን እንዳይዘረጋ የሚያደርግ ነገር አለ። አዎ፣ ግን ምድራችን ትጎበኛለች። ግን ምድራችን፣ ህዝባችን ይታሰባል። ለምን ብትሉኝ እንደዚህ ቃል እርሱ የሚምር ነው ደግሞም የሚራራ ነው። ይቅር ብሎ ምሮ ይህን ሁሉ ኃጢአት፣ በደል፣ መተላለፍ ይቅር ብሎ ምሮ ለምድራችን ጉብኝት ይሆናል። ለህዝባችን ሰላም፣ እረፍት፣ በረከት ይሆናል። የሚምር የሚራራ አምላክ ስላለን እንደዚህ ቃል አበረታችኋለሁ፣ እንደዚህ ቃል አጽናናችኋለሁ። እንበርታ፣ እንጽናና፣ ምሕረቱንና ርኅራሄውን እናስብ። እግዚአብሔር በሕይወታችን፣ በሀገራችን፣ በትውልዳችን፣ በሕዝባችን መልካምነቱን ይገልጣል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ከኔ ጋር አብረን ደግሞ እንደዚህ ቃል እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እንደዚህ ቃልህ ወደ እያንዳንዳችን ሕይወት ስለመጣ ብዙ ድካሞቻችንን፣ ብዙ ዝለቶቻችንን፣ ብዙ ጎዳናዎቻችንን እያሰብን በብዙ ካንተ ሩቅ እንደሆንን አንተም ወደ እኛ እንደማትመጣ እያሰብን የተጓዝንበት ብዙ ሕይወት አለ፣ የምናይበት ብዙ ሕይወት አለ። በእንደዚህ አይነት ሁኔታ ውስጥ ያሉ ብዙ ወገኖች አሉ፣ ብዙ ሕዝብህ አለ። ምድራችን ያለችበትም ሁኔታ ያው ነው። ዛሬ ግን እግዚአብሔር ሆይ በቃልህ እኔ ይሄን ሁሉ አልፌ እጅግ የምምር ደግሞም የምራራ ስለሆንኩኝ እመጣለሁ፣ ይህን ሁሉ አልፌ እሰራለሁ፣ በምህረቴና በርህራሄ መልካምን ነገር አደርጋለሁ ስላልከን ስለዚህ ምሕረት ስለዚህ ርህራሄ እጅግ በጣም አድርገን እናመሰግንሃለን። ክብር ሁሉ በሰማይና በምድር ተጠቅልሎ ላንተ ይሁን። በእንደዚህ አይነት ሁኔታ ውስጥ ያሉ ልጆችህ ሕዝብህ ዛሬ ያንተን የጠለቀ የበዛ ምሕረትና ርህራሄ አስበው በሱ ተጽናንተው መነሳት እንዲሆን፣ መቆም እንዲሆን፣ መጽናናት እንዲሆን፣ ተስፋ ማድረግ እንዲሆን፣ አንተን ተስፋ ማድረግ እንዲሆን፣ መመለስ እንዲሆን በጌታ በኢየሱስ ስም በጸጋህ የተረዱና የታገዙ እንዲሆኑ እንለምንሃለን። እግዚአብሔር ሆይ በምድራችን የሚሆነው ነገር አንተ ለምድራችን ዘንበል እንድትል የሚያደርግ አይደለም። በአንድ ነገር ግን ተጽናንተን ለምድራችን፣ ለሕዝባችን፣ ለሀገራችን ተስፋ እናደርጋለን። ይህን ሁሉ በደል፣ ይህን ሁሉ አመፅ፣ ይህን ሁሉ ያለ ግፍ ይቅር ብለህ ምረህን ለምድራችን መልካም ይሆናል እንላለን። ሰላም ይሆናል እንላለን። ጉብኝት ይሆናል እንላለን። በረከት ይሆናል እንላለን። መከናወን፣ ስኬት፣ ድል ይሆናል እንላለን። ተገብቶን ሳይሆን በምህረትና በርህራሄህ እንጓደዳለን። በምህረትና በርህራሄህ ላይ እናርፋለን። ይሄንን በምህረትህ በርህራሄህ ስለምታደርግልን እናመሰግንሃለን። አንተ እጅግ የምትምር ደግሞም የምትራራ አምላክ ወዳጅ አባት ነህና ስምህ ይባረክ። ይህን እንዳናስብ ከዚህ ሀሳብ ውጭ ሆነን እግዚአብሔር ሆይ ሕዝብ ከዚህ ሀሳብና ውጭ ሆኖ ምሕረትና ርኅራሄህ መልካምነትህ ጠፍቶበት በብዙ አስጨናቂ ጎዳና እንዲጓዝ የሚያደርግ ይህን አመለካከት የሚያጠፋ ጠላት የዘረጋው በትውልዱ ላይ፣ በሕዝብህ ላይ፣ በእኔ ላይ፣ በምድራችን በሀገራችን ላይ የዘረጋው አስጨናቂ ዘንግ የተሳሳተ አመለካከት ሁሉ በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተጠረገ ይሁን። በጌታ በኢየሱስ ስም የተንከባለለ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። እጅግ በጣም አድርገን እናመሰግንሃለን፣ ደግሞ እንወድሃለን። ክብር ሁሉ በሰማይና በምድር ተጠቅልሎ ላንተ ይሁን። በጌታ በኢየሱስ ስም አሜን።